ሰላም በመላው ዓለም የምትገኙ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡ፣ እንደዚሁም subscribe ስለምታደርጉም ከልብ እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ብሎም ደግሞ አዳዲስና ያልተሰሙ ጉዳዮች ዜናዎችን ማግኘት ትችላላችሁ። ባለፉት 2 ሳምንታት እንደምታስታውሱት ከሆነ በፍትህ መጽሔት ላይ አቶ ሳሙኤል የትሻወርቅ የተሰኙ ሰው የኢትዮጵያ አየር መንገድ ገመና ሲሉ የጻፏቸውን ክፍሎች በሁለት ክፍል አድርገን ወደ እናንተ ማድረሳችን ይታወቃል። በተለይም ደግሞ ሶስተኛውና የመጨረሻውን ክፍል ወደ እናንተ ለማድረስ ዛሬ ከወጣው የፍትህ መጽሔት እዚሁ ተገኝተናል። አቶ ሳሙኤል የትሻወርቅ እንግዲህ የኢትዮጵያ አየር መንገድ ገመና ሲሉ የመጨረሻውን ክፍል እንዲህ ያስዳስሱናል። ከምርጥ ሚዲያ ጋር በድጋሚ መልካም ቆይታ እንዲሆንላችሁ ተመኝተናል። በአቶ ተወልደ ለማጣራት የታዘዘው ኦዲተር ጥሪ ብጠብቅም የሚጠራኝ ጠፋ። ከዚህ በፊት አስገራሚ ነገር ላውጋችሁ። የአንጎላው መዘዝ። በአንጎላ አየር መንገድ ተወካይ GCA የነበረ ሰው ባለቤት ወይዘሮ ናርዶስ አዲስ ትባላለች። ዋና ነዋሪነቷ በዱባይ ነው። የአቶ ተወልደ በተለይ የአቶ ቡሴራ የቅርብ ወዳጅ ናት። አንድ ተወካይ በአንድ ጊዜና በአንድ መስመር ላይ የሁለት የተለያዩ አየር መንገዶች ተወካይ መሆን አይችልም። ወይዘሮ ናርዶስ ግን የአንጎላው ታግ አየር መንገድ እና ለኢትዮጵያ አየር መንገድ ተወካይ ሆና በይፋ ትሰራ ነበር። 2.5 ሚሊዮን የአሜሪካ ዶላር በአንጎላ ሲበላ የእሷ ሚና ምን እንደነበር ይታወቃል። እኔ ካስለቀቅኩት 30 ሚሊዮን የአሜሪካ ዶላር 9 ሚሊዮን የአሜሪካ ዶላር ኮሚሽን ለመውሰድ የሞከሩት እርሷ የምታውቃቸው የነበሩ ናቸው። በአንጎላ የአየር መንገድ area manager የሆኑትን አቶ ይነሱ ፈቃደነ ለሚሰራው ወንጀል ተባባሪ ባለመሆን ተደጋጋሚ ወቀሳ ያቀርቡ እንደነበር አስታውሳለሁ። አቶ ይነሱ አዲስ አበባ እንደተመለሱ ምንም ማለት አልቻሉም። እኔም አቶ ተወልደና ቡሴራ ቢሮ በመግባት የተሰራው ግፍ በጣም የሚያሳዝን ነው፣ አየር መንገዱ ነው የተዋረዱ አልኩ። ለጊዜው በሀሳቤ የተስማሙ በመምሰል ከድርጅቱ እንደሚያባሯት ቃል ገቡልኝ። አልሸሹም ዞር አሉ ነው ነገሩ ሆነና የወይዘሮ ናርዶስ ድርጅት ከአየር መንገዱ ተወካይ አባረርም ብለው በምትኩ preferred sale agent ብለው ሌላ የስራ ውል ሰጧት። ይኸው ድርጅቱ እስካሁን በቦታው አለ። አሁን ያልፎ አቶ ይነሱ ፈቃዴነህ በአንጎላ area manager ነት ወደ አንጎላ ተመልሰው እየሰሩ ይገኛሉ። የኦዲት ክፍሉ ምርመራ ይጠሩኛል ብዬ ብጠብቅም ጥሪ የለም። አጠር ያለ ኢሜል ለኦዲተር መሪ ሆነው ለተሰየሙት ላኩላቸው። በመጨረሻም ከረጅም ጊዜ ጥበቃ በኋላ በስልክ አነጋገሩ። አቶ ቃሲምም ጠብቅ፣ ዛሬ የቀጠሮ ኢሜል ይደርስሃል አሉኝ። የቀጠሮውን ቀን እንደ አውሮፓውያኑ አቆጣጠር ለ November 26 2018 ከቀኑ 5 ሰዓት ላይ ሰጡኝ። ብቻዬን መሄድ ፈራሁ። በወቅቱ ሁሉም ነገር ተምታቶብኛል። የኔን ጉዳይ ከሚያውቁ ወዳጆቼ መካከል የተወሰኑትን ስለ ሁኔታው አማከርኳቸው። ሳያቅማሙ አብረው ለመግባት ወሰኑ። የተወሰኑት ከኔ ጋር ግቢ ውስጥ ገብተው በመኪና እንዲሆኑ፣ ግማሾቹ ከኔ ጋር ወደ ቢሮ ገብተው ከቢሮ ፊት ለፊት እንዲቆሙ፣ የቀሩት ደግሞ ከአየር መንገዱ ውጭ ሆነው እንዲጠብቁ እቅድ አወጣ። አንድ ነገር ቢፈጠር ለሚመለከተው ክፍል በአስቸኳይ አሳውቀው እርዳታ ለማስመጣት ብቃት ያላቸው ነበሩ። ዋይት ሀውስ በሚባለው አቶ ተወልደ ባሉበት ህንፃ ውስጥ በአቶ ቃሲም ቢሮ በቀጠሮ መሰረት ተገኘው። አቶ ቃሲምም ከመቀመጫቸው ብድግ ብለው አቶ ሳሙኤል አንተ ነህ አሉ። እኔም መሆኔን አረጋገጥኩላቸው። እንኳን በሰላም መጣህ፣ ተዋወቃቸው። እኚህ ከፋይናንስ ናቸው፣ እነዚህ ደግሞ ከህግ ክፍል ናቸው። ዋናው የህግ ክፍል ኃላፊ ታሞ ስለቀሩ ይቅርታ ጠይቀዋል። ከውጭ የቆሙት ያንተ ሰዎች ናቸው ሲሉ አቶ ቃሲም ጠየቁ። አዎ ብዬ በግብዣቸው መሰረት ቁጭ ብዬ ወደ ጉዳይ በቀጥታ ገባሁ። የተሰራውን ወንጀል በሚገባ አስረዳኋቸው። ግማሾቹ በመገረም ይሰሙኛል፣ ገሚሶቹ ያለማቋረጥ ይጽፋሉ። አቶ ቃሲም በመጨረሻም ሳሙኤል፣ በኢሜል የጻፍካቸውና የተናገርከው ሁሉም አንድ አይነት ነው። የእኛም ምርመራ አድርገን ስንጨርስ እናሳውቅሃለን ብለውኝ ተለያየ። የምርመራው መልስ የለም። ደጋግሜ ለአቶ ቃሲም ስደውላቸው እኛ ጨርሰን ለተወልደ አስረክበናል፣ እሱን አናግረው ብለው ስልኩን ዘጉት። እኔም ለአቶ ተወልደ ኢሜል ላኩላቸው። አቶ ተወልደ እስካሁን ድረስ መልስ አልሰጡኝም። ይህ እንዲህ እንዳለ በየወሩ የምከፍለውን 10,000 ዩሮ ለአየር መንገዱ መክፈል አቆምኩ። የቲኬት መቁረጫ ሲስተሙ እንዲዘጋብኝ ትዕዛዝ ተላለፈ። የሥራ ውላችንም እንዲቋረጥ ተደረገ። እኔም አቶ ተወልደ በእናንተ ሂሳብ ክፍል እንዝላልነት አልተከፈለም ያላችሁኝን ከ800 ሺህ ዩሮ በላይ ከፈልኩ። የአንጎላውን ግዳጅ በሚገባ ተወጣው። ከእናንተ ጋር ከ10 ዓመት በላይ አብሬ ሰርቻለሁ። ያለመግባባትና ጥፋት ካለም ይቅርታ፣ ስራዬን ልቀጥልና ዕዳ ያላችሁትን ልክፈል ብዬ በማስተዛዘን በኢሜል ጠየቅኳቸው። የሆነው ግን የሕግ ክፍሉ በጀርመን ሀገር ለአየር መንገዱ በባንክ ያስያዝኩትን የ105 ሺህ ዩሮ ዋስትና እንዲወሰድ ታዘዘ። ቢሮዬና ደንበኞቻችን። በቢሮ ያሉ ሰራተኞች የተቆረጠውና ያልተቆረጠውን ትኬት መለየት አልቻሉም። እኚህም መረጃዎች የምናስቀምጥበት ቋት ኮፒ ሳናደርግ ነው የዘጉብን። አዲስ አበባ ላይ ሆኜ ጉዳይን እየተከታተልኩ ቲኬቶችን ከፍራንክፈርትም ከአዲስ አበባም እየቆረጥኩኝ መላክ ጀመርኩ። የቲኬቶቹም ዋጋ በእጥፍ ጨመረብን። መንገደኞቹ እንዳይቀሩ ራሴ ጭማሪውን እየከፈልኩ አሳፈርን። በጀርመን ከተቆረጡ ቲኬቶች በተጨማሪ በአዲስ አበባ ከ6.5 ሚሊዮን ብር በላይ ትኬት ልኬያለሁ። በዚህ አጋጣሚ ልቤ እያዘነ መናገር የምፈልገው ትኬቱን የቆረጡልኝ ወዳጆቼ የምከፍለው ክፍያ ካለኝ ገንዘብ በላይ በመሆኑ ሳልከፍል ቀርቼ የተሰቃየሁትን ነው። ለዚህ የዳረጉኝ አምላክ ብቻ እጃቸውን ይስጣቸው እንጂ ሌላ ለማለት ቃላት የለኝም። በአዲስ አበባ አትላስ ሆቴል አካባቢ የሚገኝ ቤስት ትራቭል የሚባል የጉዞ ወኪል ቲኬቶችን ሊቆርጥልኝ ወደ 500 ሺህ ብር ከተቀበለኝ በኋላ የተወሰነ ትኬት እንደቆረጡልኝ ድንገት ማታ መንገደኞች ሊሳፈሩ እያለ ደውለውልኝ ኢንተርኔት የለምና ትኬት ማተም አልቻልንም፣ መንገደኞቹ በነገ ማታ በረራ ነው የሚነሱት አሉኝ። እውነት መስሎኝ በተፈጠረው ሁኔታ በጣም አዘንኩ። ወደ ፍራንክፈርት በመደወል ለመንገደኞች እንዲነገር አስደረኩ። ሆቴል ለሚያድሩበት ከፈልን። እንዲሁም አንድ ቀን ላደሩበት ካሳ ለ9 ሰው 600 ዩሮ በሰው በድርጅቴ ስም ለመክፈል ተፈረመ። አሁንም በነጋታው ኢንተርኔት እምቢ አለ በሚል መንገደኞች እንዲቀሩ ሆነ። በድጋሚ የሚነግሩኝ ማታ በረራው ሊነሳ ሲል ነበር። ወደ ጥል ልንገባ ስንል አቶ በሱ ፈቃድ የተባሉት የጉዞ ወኪሉ ባለቤት ከአየር መንገዱ ትኬት ለድርጅቱ እንዳትቆርጥለት ተብሎ ትዕዛዝ ስለተሰጠኝ ነው እንጂ በኢንተርኔት ችግር አይደለም ብለው ተናገሩ። ለነገሩ ተጨንቀውና ፈርተውም ይመስለኛል እንጂ ለገሃር ባለው የካቶሊክ ቤተክርስቲያን የተከበሩ አባልና የታመኑ መሆናቸውን አረጋግጫለሁ። የአየር መንገዱ ባለስልጣናት እየተከተሉ ትኬት እንዳይቆረጥለት በማለታቸው 14 ሰዎች ትኬት ማግኘት ባለመቻላቸው በራሳቸው አዲስ ትኬት ቆርጠው ተጉዟል። በዚህን ወቅት በመጀመሪያው ጽሑፍ ላይ የጠቀስኳት በእኔ ቢሮ ስርቆት ተጠርጣሪ ሴት ይህንን የደረሰብኝን ሁኔታ ተገን አድርጋ ሳሙኤል የተሻወርቅ የአየር መንገዱን 1.5 ሚሊዮን ዩሮና የመንገደኞችን የትኬት ገንዘብ ይዞ ወደ ኢትዮጵያ ጠፍቶ ተደብቆ ይገኛል ብላ በቶሮንቶ ለሚገኝ አንድ የኢትዮጵያ community ቴሌቪዥን አዘጋጆች ታስተላልፋለች። እነሱም ይህንን የሐሰት ዜና አስተናገዱት። የሚገርመው 1.5 ሚሊዮን ዩሮ ከአየር መንገዱ ሰርቄ ወደ አዲስ አበባ ለመደበቅ ይመጣል ብለው ጋዜጠኞቹ ማሰባቸው የሙያቸውን ደረጃ ያሳየ ሆኖብኛል። በወቅቱ በአዲስ አበባ ወደሚገኘው የካናዳ ኤምባሲ በመሄድ አምባሳደር አንቷን ሸቭሪቬን በቢሮአቸው ተቀብለውኝ ስም የማጥፋቱን ስራ ገልጬላቸው እርሳቸውን በነገሩ አዝነው አዳምጠውኛል። አየር መንገዱ በዚህ ግርግር መሃል አቶ ቡሴራን የረጅም ጊዜ ረፍት ሰጥቷቸው ልጆቻቸውን ወደሚያስተምሩበት ወደ ዋሽንግተን እንዲሄዱ አደረገ። ጡረታም ወጡ። ከረጅም የረፍት ጊዜያቸው ሲመለሱ አቶ ቡሴራ ለድርጅቱ ጠቃሚና እርሳቸውን የሚተካ የለም በማለት እንደገና የ2 ዓመት ጊዜያዊ የቅጥር ውል ይሰጣቸው ብሎ የቀድሞ ቦታቸውን በመቀየር በሌላ ስልጣን አስመጧቸው። በነገራችን ላይ የአቶ ተወልደ ሲያገቡ በሰርጋቸው ላይ አቶ ቢሴራ ሚዜያቸው ነበሩ። የአየር መንገዱን የትኬት መቁረጫ system ን ለስርቆት ማመቻቸት። የመንገደኛ ትኬት ከመታተሙ በፊት ለትኬቱ የሚከፈለው ወይ በገንዘብ ወይ በ credit card ወይም በሌላ የክፍያ መንገዶች እንዲሆን የአየር መንገዱ ስርዓት ይጠይቃል። የመንገደኛ የትኬት ቁጥር በምንም መንገድ ያለ ክፍያ አይሰጥም። የትኬት ቢሮዬ እንደ አውሮፓውያን አቆጣጠር ከ January 5 ቀን 2016 ዓ.ም ጀምሮ ትኬት ሲቋረጥ በ debit credit card ብቻ እንድንከፍል በአየር መንገዱ ታዘዘ። በዚህም መሰረት እስከ August 2016 ዓ.ም እየሰራው ሳለ 82,383 ብር ከ68 ሳንቲም ዩሮ ትኬቶችን የቆረጠው በውሸት credit card fake CC ነው የሚል ከሂሳብ ክፍሉ ለኃላፊዎች ቀረበ። ለሁለተኛ ጊዜ double payment በመክፈል የአየር መንገዱ የክፍያ ስርዓት እንዲጣራልኝ ለአየር መንገዱ ባለስልጣናት ጠየቁ። ይህ እንዲህ እንዳለ በጀርመን ሀገር ከሚገኙት የአየር መንገዱ ስራ አስኪያጅ አቶ ቶማስ ገብረ ዮሐንስ እኔ የምጠቀምበት የ credit card ባለቤት የሆነው ኮሜርዝ ባንክ ድረስ በመሄድ የተጠቀምኩት የ credit card ትክክለኛ ካርድ እንደሆነ ማረጋገጥ ፈለጉ። የባንኩም ኃላፊዎች በትክክለኛ ካርድ መጠቀሜን ለአየር መንገዱ ኃላፊ አረጋገጡላቸው። በመቀጠልም ክፍያው ለአየር መንገዱ እንዳይከፈል ለባንኩ ትዕዛዝ ሰጥቼ እንደሆነም ጠየቅኩ። ይህንንም ትዕዛዝ እንዳልሰጠውና ይህ ችግር የአየር መንገዱ የትኬት system ነው ሲሉ የኮሜርዝ ባንክ ኃላፊዎች በድጋሚ ለፍራንክፈርት አየር መንገዱ ኃላፊ አሳወቁ። ችግሩ በዚህ አልቆም። በመቀጠል ለሁለተኛ ጊዜ 40 ሺህ ዩሮ እና ለሶስተኛ ጊዜ ደግሞ 25 ሺህ ዩሮ የውሸት credit card ተጠቅመሃል በማለት ተከሰስኩ። ተጣርቶ ይመለስልሃል፣ የ system ችግር ነው ሲሉኝ አሁንም ከፈልኩ። ይህንን ሁሉ የማይገባ ክፍያ ለአየር መንገዱ የምከፍለው እንዳይዘጉብኝና የ system ኡን ችግር እኔ እንደተረዳሁት ሲረዱ ገንዘቤ እንደሚመልሱልኝ በመተማመን ነበር። ከዛ በኋላ ያለውን ችግር በጥልቀት ሳጠና የአየር መንገዱ የትኬት ስርዓት በ credit card ክፍያ ሲፈጸም ለስርቆት የተመቻቸ መሆኑን ደረስኩበት። ተቀማጭነቱ በለንደን የሆነውና ወርልድ ፔይ በመባል የሚታወቅ የእንግሊዝ ድርጅት አየር መንገዱን ወክሎ በ credit card በዓለም ላይ የሚሸጠውን የትኬት ገንዘብ በመሰብሰብ ለአየር መንገዱ የሚያስረክብ ድርጅት ነው። በተደጋጋሚ ለአየር መንገዱና ለወርልድ ፔይ ኢሜይል ብልክ፣ ስልክ ብደውል፣ በጠበቃ ባስጠይቅ ጆሮ ዳባ ልበስ ብለው መልስ ሳይሰጡኝ ቀሩ። አዲስ አበባ በመመላለስ የኢትዮጵያ አየር መንገድ ለባለስልጣናት ስጨቀጭቅ በወቅቱ የአየር መንገዱ የ e-commerce ኃላፊና ለ IT ክፍል ተጨማሪ ሰው ተመድቦ ችግሩና አደጋውን እንዳስረዳቸው ተደረገ። እውነት መሆኑን አረጋግጠው ያ ክፍያ ስርዓት እንዲዘጋ አስደርጊያለሁ። የኢትዮጵያ አየር መንገድ በ credit card በተሸጡ ትኬቶች ከ7 ሚሊዮን የአሜሪካን ዶላር በላይ እንዳጣም ሰምቻለሁ። ከዚህ መረጃ በመነሳት የምንደርሰው ድምዳሜ በአየር መንገዱና በወርልድ ፔይ መካከል አንድ የስርቆት መረብ መዘርጋቱን ነው። በዚህ ጉዳይ ላይ ጠበቃዬ ለወርልድ ፔይ የጻፉትን ደብዳቤ፣ የተደረጉ የኢሜይል ልውውጦች፣ ለአየር መንገዱ የከፈልኩበትን 147,000 ዩሮ ማስረጃ ለፍትህ መጽሔት አዘጋጆች ሰጥቻለሁ። ደንታቢስ አስተዳደር። የኢትዮጵያ አየር መንገድ ገመና በሚል ርዕስ በቀረበው የመጀመሪያው ከግል ጽሑፍ ላይ በመጨረሻ መለስበታለሁ ያልኩት ታሪክ እንደነበር ይታወሳል። እርሱን እንደ መዝጊያ ልጠቀም። ተጠርጣሪዋ ግለሰብ አዲስ አበባ በእሷና በሌሎች ሰዎች ስም አስመዝግባ ያለውን ንብረት ዝርዝር ይዤ አየር መንገዱም በዚህ ጉዳይ ለምርመራ ለፖሊስ አመልክቶ ያላትን ንብረት እንዲታገድና እንዲመረመር አቶ ተወልደ ለማዕከላዊ ወንጀል ምርመራ ክፍል ለኮሚሽነር ረታ ተስፋዬ ደብዳቤ ጽፈውልኝ በግል በመቅረብ አቤቱታዬን አቀረብኩኝ። ኮሚሽነር ረታም በነገሩ አዝነውና በአስቸኳይ ንብረቶቿ ታግደው ይጣራ ብለው ውሳኔ አስተላለፉ። ጉዳዩን ለመከታተል ተመልሼ ወደ አዲስ አበባ ስመጣ ተጠርጣሪዋ ንብረት እያሸሸች መሆኑን አረጋገጥኩ። የፌዴራል ፖሊስ ኮሚሽን ጀነራል አሰፋ ብዬ ጋር ገብቼ ክሴን አቀረብኩኝ። እርሳቸውም ጉዳዩ እንደሚከታተሉልኝ ቃል ገብተውልኝ ወደ ጀርመን ተመለስኩ። ከጊዜ በኋላ ወደ አዲስ አበባ ለመምጣት በተዘጋጀሁበት ወቅት ኮሚሽነር ረታና የቅርብ ወዳጆቻቸው ክቡር አቃቢ ሕጉ እኔን ማሰሪያ ትዕዛዝ እንዳወጡብኝና ወደ አዲስ አበባ በድጋሚ እንዳልመጣ ተነገረኝ። ለጀኔራል አሰፋ ብዬ እየተሰራ ስላለው ወንጀል መልእክት ላኩልኝ። እርሳቸውም እስከምናጣራ ድረስ ጠብቃሉ። በመጨረሻም ልመጣ ከተዘጋጀሁበት ከ2 ወር በኋላ እንድመጣ ተነግሮኝ እንደመጣው በቀጥታ ከኤርፖርት ወደ ጄኔራል አሰፋ ብዬ ቢሮ ሄጄ እውነት ነው ወይ ብዬ ብጠይቃቸው አዎ፣ ነገር ግን ለረታ ማስጠንቀቂያ ስለተሰጠው እንዳትፈራ፣ ማንኛውም ችግር ቢያጋጥምህ 24 ሰዓት መደወል ትችላለህ ብለው ሌላ የእጅ ስልካቸውን ቁጥር ሰጡኝ። ቢሆንም እኔን ማሳደዱ አልቆምም። አገሩን ለቅቄ ወጣሁ። በመጨረሻም ፋይሉ እንዲዘጋ አስደረጉ። እኔም ተስፋ በመቁረጥ በጀርመን የጀመርኩትን ክስ ዘጋው። ነገር ግን እውነት ብትዘገይም ሳትወጣ አትቀርምና በሌላ የጀርመን ወንጀል አጣሪ ድርጅት በኩል ጉዳዩን እንዲይዙት አስደርጊያለሁ። ተጠርጣሪዋ በጀርመን ሀገርና በኢትዮጵያ ከሚኖሩ የመኪና ነጋዴዎች ጋር የሰራቻቸው ወንጀሎች የተጠቆሙና የተሰጠ ሲሆን ብዙዎቹ የሚያሳስርና ከሀገር የሚያስባርር ሊሆን የሚችል ነው።
ኮሚሽነር ረታም እንደሚታወቀው ብዙ ወገኖቻችንን በቁም ያሰቃዩ ሲሆን በአሁኑ ወቅት ቤተሰባቸውን ይዘው በስዊድን ጥገኝነት ጠይቀው እንዳሉ ተሰምቶ ይህ የሰሩት ግፍ ለስዊድን መንግስት በዝርዝር ተሰጥቷል። የማይገድል ችግር ሁሉ ያጠነክራል እንደሚባለው በአምላክ እርዳታ በአገሬ ላይ በመንግስት ፍትህን እጠይቃለሁ ብዬ ለጠቅላይ ሚኒስትር ቢሮ አቤቱታዬንና ጥቆማዬን አስገብቻለሁ። ይህን ሁሉ ያደረግኩት አገሬንም አየር መንገዱንም ከመውደድ አንጻር ነው እንጂ በሌላ በምንም አይደለም። ይህ ጉዳይ ህዝብ እንዲያውቀው መደረጉም ጥቅሙ ለሀገሬ ከፍተኛ እንደሚሆን አልጠራጠርም ይላሉ አቶ ሳሙኤል የተሻወርቅ በሶስት ተከታታይ ክፍል በፍትህ መጽሔት ላይ የኢትዮጵያ አየር መንገድ ገመና ሲሉ የጻፉትን ጽሑፍ ሲቋጩ እኛም ያለፉትን ሁለት ክፍሎች ጨምሮ ይህን ሶስተኛውና የመጨረሻውን ክፍል ወደ እናንተ አደረስን። ፍርዱን ለአድማጭ ለተመልካች ሰጥተናል። ዋናውና ቁም ነገሩ ግን አቋሙ የጸሐፊው የአቶ ሳሙኤል የተሻወርቅ እንደሚሆንና በተለይም ደግሞ ወደፊት እውነቱ የሚጋለጥበት መንገድ እንደሚኖር ከዛ በተጨማሪም ለጠቅላይ ሚኒስትር ቢሮ አቤቱታው ስለቀረበም ጭምር ተጣርቶ በቀጣይ ለሕዝብ ይፋ የሚሆንበት መንገድ ሊኖር ስለሚችል ሁላችንም በጉጉት እንጠብቃለን። እስከዛው ግን ማነው ጥፋተኛ ማነው በደለኛ የሚለውን ነገር በውስጣችን እያሰብን እንቆያለን። በዋናነት ይህን ጉዳይ አሳስቦን በምርጥ ሚዲያ በኩል ወደ እናንተ ለማድረስ የቻልነው በተለይም ደግሞ የኢትዮጵያ አየር መንገድ የሀገራችን ሀብት ከመሆኑም በላይ የምትንተማመንበት በዓለም አቀፍ ደረጃ የሚያኮራና ስማችንም የሚያስጠራ ከመሆኑ አንጻር በተቻለ መጠን ስምን ከሚያጎድፉ ስራዎች መለወጥና እንደዚሁም ደግሞ መራቅ እንዳለበት ስለምናምን ጭምር ነው። በዋናነት ግን ለመጥቀስ የምንፈልገው ነገር አቶ ሳሙኤል የተሻወርቅ ከኢትዮጵያ አየር መንገድ ጋር በነበራቸው የስራ ግንኙነት ወቅት የተፈጠረው ችግር በዋናነት እሳቸውና አየር መንገዱን የሚመለከት እንጂ ምርጥ ሚዲያን አሊያም ደግሞ ጽሁፉን ያቀረበውን የዋና አዘጋጁን አቶ ተመስገን ደሳለኝን እንደማይወክል ደጋግመን ለመግለጽ እንወዳለን። በምርጥ ሚዲያ ስለምትዝናኑ፣ አብራችሁን ስለምትቆዩ፣ ሀሳብ አስተያየት ስለምሰጡን፣ share፣ subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። አሁንም ለምርጥ ሚዲያ አዲስ ሆናችሁ ምርጥ ሚዲያ ከተመቻችሁ subscribe በማድረግ ቤተሰቡን መቀላቀል እንደዚሁም ደግሞ በየዕለቱ የሚቀርቡ አዳዲስና የተመረጡ እንደዚሁም ደግሞ ያልተሰሙ መረጃዎችን ማግኘት ትችላላችሁ። ምርጥ ሚዲያ ይቀጥላል። በድጋሚ በያላችሁበት መልካም መልካሙን ይግጠማችሁ። ከምርጥ ሚዲያ ጋር መልካም ጊዜ ይሁንላችሁ። እናመሰግናለን።